ፀሐይ
ደህና አይደለህም እንዴ? አሁን ስትገባ እያየኸኝ ምን ነው እንደዚህ መጮህ?
እንደ ስማችሁ ማማር ስራችሁ እንደዛ ቢሆን ጥሩ ነበር። አሁን እስኪ ምኑ ነው ፀሐይ ብሎ መጣራት ምኑ ነው የሚያስቆጣው?
ኧረ ወዳ አንተ አለ የለ እንዴ ሰላሙ ተብለህ ሰላምን የምታደፈርስ ስማችን አስቀና አይደል?
ድንቄ ማስቀናት ይሄ የማይከፈልበት ስም ከየትም ከየትም ትሸከሙታላችሁ፣ አልቻላላችሁ። የሺ ወርቅ፣ ጥሩ ወርቅ፣ ሙሉ ወርቅ፣ ወርቅ አላት፣ ምን አላት፣ ትዕግስት፣ እተቴ። አሁን ይሄ ነገር ሁሉ ተሸከማችሁት፣ አንድ ነገር የላችሁም። የሺ ወርቅ ወርቅ ምንም ነገር ለሞተላችሁ አያውቅም። ኧረ
ለዚህማ ሞኝነቴ ነው እንጂ አይንህ እንደቀላ እያወቅኩ መምጣት አልነበረብኝ። ወይ ጥጋብ!
ጥጋብ አይደለም። እኔ አሁን የመጣው እንደዚህ የሚያስጮኸኝ ሆዴ ባዶ ሆኖ ነው። በይ አሁን የምበላ አቅርብልኝማ፣ እርቦኛል።
የምበላው ነው ያልከው? የት የሰጠኸኝና አሁን የማቀርብህ?
እንዴት ነው የሚያደርግሽ? ቤቴ ትዳሬ ብዬ የምሰራው ነገር እንኳን ለእኔ አይሆንም ሆኖ እንደዚህ የምትይኝ?
ከደመወዝህ ብር ቆርጠህ መስጠትህ ነው። ይኸው ስንት ቀን ነው ከተቀበልክ? 3 ቀን አለፈ። መብላት ካመረ ብሩን መዘዝ፣ አለበለዚያ ደግሞ ውጭ ብላ።
ከቤቴ ውጭ የት ነው የምበላው?
እሱን አንተ ታውቃለህ።
እውነቴን እኮ ነው ፀሐይ፣ የሚበላ ነገር በጣም ነው ያማረኝ፣ በተለይ ስጋ። በቃ የሆነ ነገር ስሪና አምሮኛል፣ ልብላበት የሚፈጠረሽ።
በልተው አምሮ አምሮ ሲቀር ይወጣልሃል።
ጭራሽ ትቀልጅብኛለሽ።
አንተ ልጅ እኔ የት ላምጣው?
አለቅሽም።
ተው እንጂ ሰላሙ፣ ደግሞ ዛሬ ምንድን ነው ልትገላት ነው እንዴ?
ኧረ ይህቺ የሞተች መጀመሪያ ሞተች አይደል እንዴ? እሷ ምን ነገር አለኝ? እቺ ምን አታስገድሽ አቀርም አንቺ።
የማያውቁት ይፍሩት እንጂ ሲጠጣና ሰው ሲያይ ወንድ ይመስላል። ምድቡ ከሴት ወገን ነው፣ ልቦናውም ያውቃል።
አንቺ እዚሁ ነገርሻል ነገር አታምጪው።
ኧረ ተው እናንተ ሰዎች ተው ተው። ነጋ ጠባ ጭቅጭቅ አይሰለቻችሁም እንዴ? እናንተ እዚህ ስትጨቃጨቁ ውሻችሁ ጉድ አፍልቶላችኋል።
ምን
ውሻው ደግሞ ምን አረገ?
ምን አደረጋልሽ? እናንተ እዚህ ትጨቃጨቃላችሁ፣ ውሻችሁ በሰፈር አንድ ህፃን ልጅ ዘነጣጥሎ በቃ ጎድቶታል፣ በጣም ጎድቶታል። እናንተ ጉዳችሁን አልሰማችሁም።
ድሮም እኮ ብያለሁኝ ይህን ውሻ ከቤት አስወጭልኝ አስወጭልኝ አልኩኝ። ይኸው እምቢ ብላ ላይጠቅማት ይኸው መርዝ አስመጣሽብኝ።
በል አሁን ቁጭ በሉማ። ያሳደርከው ራስህ እንጂ እኔ ፀሐይ ስራም አልፈታሁ። ምኑንም ምኑንም እያቀመስክ።
መጀመሪያ ልጁ እንዴት ሆነ፣ የማን ነው ልጅ፣ ምን ሆነ ብላችሁ አትጠይቁም እንዴ? ያንተ ውሻ ነው ያንቺ ውሻ ነው እየተባባላችሁ ከኃላፊነት የምትድኑ መስሏችኋል። እናንተ እኮ ባልና ሚስት ናችሁ። ሁላችሁም ኃላፊነት አለባችሁ። እወቁ ይሄን።
ድሮም የሱ ጦስ ለእኔ እንደሚተርፍ አውቀዋለሁ።
የሱ ጦስ ለእኔ እንደሚተርፍ ያውቀዋል ነው ያልሽው? ምላስ ብቻ።
በቃችሁ፣ አሁን በቃችሁ። እግዚአብሔር ሳይደግስ አይጣላም ይባላል አይደል? እኔ እናንተ ልነግራችሁ ውሻችሁ ጉዳት እንዳደረሰ ልነግራችሁ ስመጣ ከበራችሁ ውሻው ይህንን ቦርሳ ይዞ ነበር። እናም ይህን ጥሎ ወደ ጓሮ ሮጠ። ከዚህ ቦርሳ ምን እንዳለ ታውቃላችሁ? በዚህ ሙሉ ብር ነው። አፍ እስከ አፍ ጢቅ ያለ ብር ነው። እና ስለዚህ ይህ ብር ደግሞ እንኳን ማሳከሚያ ነፍስ የሚገዛ ቢሆን ራሱ እናንተ አትቸገሩ። የዘወትር ጭቅጭቃችሁ በዚህ የሚያበቃ ይመስለኛል።
ተመስገን አምላኬ፣ እውነትም ሳትደግስ አትጣላ። በል እግዚአብሔር ይስጥልኝ። እውነተኛ ጎረቤት ማለት እንዲህ ነው።
የማ ሊሆን አይችልም። መጀመሪያ ስንት እንደምትሰጡኝ ንገሩኝና ተስማምተን ከዛ እሰጣችኋለሁ። አሁን ልሰጣችሁ አልችልም።
ቦርሳውን እንኳን አገኘኸው እንጂ ግማሹን ነው የምሰጥህ።
አንቺ ምን ያገባሻል?
እንዴት ነው የማያገባኝ? ስንት አፈር ግጫ መሰለህ ያሳደግኩት ውሻው።
ውሸትማ ታውቂበታለሽ። ውሻው ታሳድግ አንዴ ስጋውን አንዴ አጥንቱን በደሞዝ በተቀበልኩ ቁጥር ለእሷ አይደል የማበላው? ይልቁንም ዳኜ እኔ ልንገርህ፣ እነግርህም ስማኝ።
እኔ ከሰጠኸኝ አንድ ሶስተኛው ለአንተ እሰጥሃለሁ። ምንም ጭቅጭቅ የሌለውን ነገር።
No, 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 no፣ አያዋጣም። አንቺ ምን ትያለሽ? ፀሐይ?
እኔማ ነገርኩህ፣ ግማሹን እሰጥሃለሁ ብያለሁ።
ትሰማኝ እንደሆነ ስማኝ። ባላሳደገችው ውሻ እሷ ጋር ተደራድረህ የማያግባት መብት ሰጥተህ እሷ ጋር እንድትደራደር አልፈልግም እኔ።
ይኸውልህ እኔ ምንም ሆነ ምን ብሩን ብቻ ነው የምፈልገው።
እኮ እሰጥሃለሁኝ።
ግማሹን ብያለሁ ዳኜ። የውሻውን ባለቤት ማወቅ ከፈለክ ደግሞ ወጣ ብለን ማረጋገጥ እንችላለን።
ይኸውላችሁ እናንተ እንደዚህ የምትጨቃጨቁ ከሆነ ወይ ገንዘቡን ለባለቤቱ እንመልሳለን ወይ ለመንግስት እንሰጠዋለን።
እንደዚህማ አይሆንም ዳኜ። ቆይ ፀሐይ፣ ስራ አለሽ አይደል? በይ ወደ ጓዳ ሂጂ።
እኔ ስራ የለብኝም። ይልቁን አንተ ነህ የራበህ፣ ግባ ወደ ጓዳ።
እኔ ጠግቤያለሁኝ። መቼ ራበኝ አልኩሽ?
እናንተ ሰዎች እኔ መሄዴ ነው። በሉ መላ ፍጠሩ።
ኧረ ወዴት? ይኸውልሽ ፀሐይ፣ ሞኝ መሆን የለብንም። እግዚአብሔር አምላክ በግቢያችን የሰጠንን መና ሌላ ሰው አሳልፈን አንስጥ። መጀመሪያ እኔና አንቺ እንስማማ።
እንዴት?
ሁለታችን ተስማምተን በአንድ ሀሳብ ሆነን በጉልበትም ቢሆን ቦርሳውን እጃችን እናስገባ።
ከዛስ?
ከዚያማ እሱን ካባረርን በኋላ እኩል በኩል እንካፈላለን። ካለበለዚያም ደግሞ አንድ አካል አይደለን፣ በአንድ ላይ እንጠቀመዋለን።
ጥሩ ብልሃት ነው። እንደውም ይሄን ነገር ሁሉንም እኔ እጨርሰዋለሁ። ከዛ ካስፈለገ ዳኜ፣ እኔና ባለቤቴ ጥሩ ስምምነት ላይ ደርሰናል። ደግሞ ያገኘኸው ከበራፋችን ላይ ነው። ገባህ አይደለ?
አዎ ከበራፋችሁ ነው ያገኘሁት።
ስለዚህ ቦርሳው ላይ አንዳች መብት የለህም።
ምን? እንዴት?
አየህ ዳኜ፣ ነገሩ ግልጽ ነው። በግቢያችን ላይ የተገኘ ንብረት ማንኛውም የኔና የፀሐይ ነው። በል ልብ በል፣ እሱ ቦርሳ የፀሐይ እንደሆነ አውቀነዋል።
ለምን ትዋሻላችሁ? አሁንም ትዋሻላችሁ? መዋሸት እኮ ኃጢአት ነው። ለምን ትዋሻላችሁ? ቦርሳው እንደሆነ እናንተ አይደለም።
ዳኜ፣ ከአሁን በፊት ብዙ ሰዎች እንደደበደብኩ ታውቃለህ?
አዎ። እናስ?
እናማ መካሻውን፣ ጎበዜን፣ አያሌውን ታውቃለህ እንዴት ቅጥቅጥ እንዳረኳቸው። ቅርብ ሰዓት ታስታውሱ ከሆነ መካሻውን የደበደብኩት 400 ብር ይዞብኝ አልሰጥም ስላለኝ ብቻ ነው። እንደዛ እንዳይነሳ አድርጌ ቅጥቅጥ አድርጌ ደም በደም ያደረኩትኝ። ያ ደግሞ መቼም አንተ ላይ ምን እንደሚደርስ ታውቃለህ። አይደለም በሱ ሁሉ ገንዘብና ዝም ልል ቀርቶ መካሻውንም ዝም አላልኩትም። ለብር ትልቅ ቦታ አለኝ እኔ ለብር። አንተንም ቢሆን እና ተግባባን።
በደንብ በደንብ ተግባብተናል፣ ተግባብተናል። ግድ የለም እናንተን ይጥቀማችሁ እንጂ እናንተን ከጭቅጭቅ ያውጣችሁ እንጂ እኔ አልጎዳም። ችግር የለም።
እንዴት እባክህ፣ ገንዘብ እኮ ነው። ለምን አያፋቅረን?
የኔ ምኞት እንድትፋቀሩ ነው።
ሞኝ እንፈልግ። ብሩን እንኳን ሰጠህን እንጂ መስማማታችን አንተን ያሸነፍነው።
አንድነት ኃይል ነው ይባል የለ? አንድነታችን ብርታት ሆነ።
አየሽ፣ እንደ መረዳዳትና እንደ መግባባት ያለ ነገር የለም። አሁን እኮ እኔና አንቺ ባንግባባ ኖሮ ባንስማማ ይዞት እንደመጣው ይዞት ይሄድ ነበረ። መጽሐፍ ቅዱስን ነው ብር ነው ብሎ ይዞ የመጣው ይህ ሰይጣን፣ የሰይጣን መልእክተኛ።
ሰላሙ የመዋደዳችንና የመፋቀራችን ምስጢር ራሱ የፍቅር ጌታ ክርስቶስ እንጂ ገንዘብ አይደለም። የወደደን ያፈቀረን ከእኛ ምክንያት አግኝቶ አይደለም። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው የሚለው። ስለዚህ ሰላሙ ሁልጊዜ መጨቃጨቃችሁና መጣላታችሁ ቢሰለቸኝ ይህንን ዘዴ አሰብኩ። ለመዋደድና ለመስማማት ከፈለጋችሁ የሚያስፈልጋችሁ ሀብትና ንብረት ሳይሆን የፍቅር ጌታ እሱ ክርስቶስ ብቻ ነው። በቅዱሱ መስቀል ተሰቅሎ ሰላማችንን ያወጀው ያዳነን ከባርነትም ነፃ ያወጣን እርሱ ነው። ለሁላችንም የሚጠቅመንን በዚህ ዘመን በይበልጥ የሚያስፈልገን የፍቅር ጌታ ብቻ ነው። እርሱ እውነተኛ ፍቅር ሲሰጠን ብቻ በንጹህ ፍቅር መዋደድና መተባበር እንችላለን። እርስ በርሳችን የምንዋደደውና የምንፋቀረው ጌታን ስለምንወደው ብቻ ነው። ብትወዱኝ እርስ በርሳችሁ ተዋደዱ ተብሎ እንደተጻፈው የነገርኳችሁና የፈጸምኩት ነገር ሁሉ ድራማ ነው። ከሰፈራችን ማንም ሕፃን በውሻ አልተነከሰም። የተፈጠረ ችግርም የለም። የሰጠኋችሁ የሕይወት መጽሐፍ ተጠቀሙበት። ሕይወትና እውነት እርሱ ብቻ ነውና ይቅርታችሁን ተስፋ አደርጋለሁ። የፍቅር ጌታ ከእናንተ ጋር ይሁን። አሜን።
በእውነት በድለነዋል።
በጣም ሳይገባን ስንጨቃጨቅ ነበር።